ሳምንት አንድን ሀሳብ አንስተን ነበር አይደለ? ከጸሎት አይነቶች መካከል የፍርድ ጸሎትን፣ የትንቢታዊ የምልጃ ጸሎትን እና የውጊያ ጸሎትን ነካ ነካ ለማድረግ ሞክረን ትንቢታዊ ጸሎትን ሳንነካ ነው ያለፍነው። ስለዚህ የፍርድ ጸሎትን በደንብ መጸለይ መለማመድ ያለብን ነገር መሆኑ እንደተጠበቀ ሆኖ ነገር ግን ከምን purpose ወይም ከምን ዓላማ አንጻር ነው ማየት አለብን የሚለውን ነገር ለማየት ሞክረን ነበር እና ዛሬም መለስ ብዬ ማንሳት እፈልጋለሁ። ታስታውሱ ከሆነ ያነሳነው የእግዚአብሔር ቃል ክፍል ነበረ። አንደኛ ቆሮንቶስ ምዕራፍ 5 ላይ ያለውን ቃል ድጋሜ ዛሬም ላንሳውና ከዛ በኋላ መንፈሳዊ ስልጣናችንን አካሉን ከመጠበቅ አንጻር መጠቀም አለብን እና እነሱን part ኦች ትንሽ ደማ አድርገን እንየውና ጠቅለል እያደረገን እንመጣለን ማለት ነው። አንደኛ ቆሮንቶስ ምዕራፍ 5 ላይ ከቁጥር 1 ጀምሮ እንዲህ ብሎ ይናገራል። በተጸለየው ጸሎት ስለምስማማ ቀጥታ መልእክቱ ላይ ነው የምገባው። በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። የዚህ አይነቱ ዝሙት በአሕዛብስ እንኳ የማይገኝ ነው። የአባቱን ሚስት ያገባ ሰው ይኖራልና እናንተም ታብያችኋል። ይልቅስ እንድታዝኑ አይገባችሁምን? ይህንን ስራ የሰራው ከመካከላችሁ ምን ይበል ይላል? ይወገድ ይላል። ቁጥር 3 እና 4 እኔ ምንም እንኳ በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ፣ ከእናንተም ጋር እንዳለ ሆኜ ይህንን እንደዚህ በሰራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ምን ብዬበታለሁ ነው የሚለው? ፈርጄበታለሁ ነው የሚለው። ምን ማለት ነው ፈርጄበታለሁ? ቀጥሎ ያለውን ተመልከቱ። እናንተና መንፈሴም ከጌታችን ከኢየሱስ ክርስቶስ ጋር ከኢየሱስ ክርስቶስ ኃይል ጋር ተሰብስበን ይልና ቁጥር 5 ላይ በመንፈሱም በጌታ በኢየሱስ መንፈሱም በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለው ሰው ለስጋው ጥፋት ለሰይጣንም እንዲሰጥ ፍርዴ ነው ነው ያለው። ለምንድን ነው ይሄን ያደረግከው? ይሄንን የዲሲፕሊን እርምጃ፣ ይሄንን ፍትሃዊ የሆነን ፍርድ ለምንድን ነው ያደረግከው ስትሉት መልሱን የሚያገኘው ቁጥር 6፣ I'm sorry፣ ቁጥር 6 እና 7ን እንደዚህ ይላል። መመካታችሁ መልካም አይደለም ካለ በኋላ ጥቂቱ እርሾ ሊጡን ሁሉ እንዲያቦካ አታውቁምን አለና እንግዲህ ያለ እርሾ እንዳላችሁ አዲሱ ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና ይልና እንደውም በጣም የሚገርመው ነገር እያከረረው ይመጣል። ቁጥር 9 ላይ ከሴሰኞች ጋር ምን አትበሉ ይላል፣ እንዳትተባበሩ በመልእክቴ ምን አልኳችሁ ጻፍኩላችሁ ይልና ምናልባት ሴሰኞች የሚለው ኢአማንያኖችን ነው ወይ ብለን ግራ እንዳንጋባ ጳውሎስ በግልጽ ይነግረናል። እሱም ምንድን ነው ካላችሁኝ ቁጥር 10 እና 11ን ተመልከቱት። በጠቅላላው የዚህ ዓለም ሴሰኞች ወይም ገንዘብን የሚመኙት ነጣቂዎች ወይም ጣዖትን የሚያመልኩት አላልኩም። ይህስ ቢሆን ከዓለም ልትወጡ ይገባችሁ ነበረ። እኔ የማወራው ስለዚህ ዓለም ሴሰኞች፣ ገንዘብን ስለሚመኙ፣ ስለ ነጣቂዎች፣ ጣዖት ስለሚያመልኩና ስለ ሌቦቹ አይደለም የማወራው። ይህንን ብል ኖሮ ከዓለም ብትወጡ ይገባችሁ ነበረ። ታዲያ ስለማን ነው የምታወራው? ቁጥር 11 አሁን ግን ወንድሞች ከሚባሉት፣ ግልጽ ነው አይደለ ወዳጆቼ? ወንድሞች ከሚባሉት አንዱ ሴሰኛ ወይም ገንዘብን የሚመኝ ወይም ጣዖትን የሚያመልክ ወይም ተሳዳቢ ወይም ሰካር ወይም ነጣቂ ቢሆን ከእነርሱ ጋር እንዳትተባበሩ እጽፍላችኋለሁ። እንደዚህ ካለው ሰው ጋር መብል እንኳን አትብሉ ይላል። It's okay አይደለም የሚለው። አንዳንዴ መጽሐፍ ቅዱሳችንን በደንብ ጠጋ ብለን ስንመለከተው 90 ዲግሪ ወይ 180 ዲግሪ ብቻ ሳይሆን 360 ዲግሪ የሚለውን ሐሳብ ተከትለን የማንሄድ ከሆነ የእግዚአብሔርን ርህራሄ በቁጣ እንለውጠዋለን። የእግዚአብሔርን ቁጣ ደግሞ በእኛ ርህራሄ ለመተካት እንሞክራለን። ቀጥሎ ያለውን ነገር ተመልከቱ። ቁጥር 12 ላይ በውጭ ባሉት ሰዎች ላይ መፍረድ ምን አግዶኝ? ውስጥ ባሉት ሰዎች ላይ እናንተ አትፈርዱምን? በውጭ ባሉት ግን እግዚአብሔር ይፈርድባቸዋል።
ክፉን ከመካከላችሁ ምን በሉት ይላል? አውጡት ይላል። ሰይጣንን አይደለም እዚህ ጋር የሚናገረው፣ ሰዎችን ነው። አካሉን defame ሊያደርጉ፣ blasphemy ን ሊያመጡ ከሚችሉ፣ መንፈስ ቅዱስን ሊያሳዝኑ ተመክሮ ተመክሮ አንገታቸውን ያደነደኑ፣ በምንም አይነት መልኩ እውነተኛ የሆነን ንስሐ ለመግባት ፈቃደኛ ባልሆኑ ሰዎች ላይ አካሉ ለማይሆን ነገር ተላልፎ እንዲሰጥ መሪዎች እንዲስማሙ የእግዚአብሔር ቃል አይመክርም፣ አይፈቅድምም። ይልቁኑ ምንድን ነው የሚለው? ፈርጄበታለሁ። ለምንድን ነው ይህንን ያደረግከው? ቤቴን ለማስጠበቅ፣ ትዳሬን ለማስጠበቅ ነው አይልም። አካሉን ለመጠበቅ ነው። ሊጡ በእርሾ እንዳይቦካ ነው የጠበቅኩት ይላል። ይህንን ሐዋርያው ጳውሎስ ሲያደርግ የመጀመሪያ ጊዜው አይደለም። መጽሐፍ ቅዱሳችሁን አንደኛ ጢሞቴዎስ ምዕራፍ 1 ላይ ሄዳችሁ ስትመለከቱ፣ ዛሬ ስለምንጸልይም የመለያያ ወይም ደግሞ በዚህ በሚኖረን ፕሮግራም የመጨረሻ ጊዜያችን ከመሆኑ ጋር ተያይዞ ብዙም አላቆያችሁም። ምዕራፍ 1 ቁጥር 18 ጀምሮ አንደኛ ጢሞቴዎስ ስትመለከቱ እንደዚህ ይላል። ጢሞቴዎስ ልጄ ሆይ፣ አስቀድሞ ስለ አንተ እንደተነገረው ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይህችን ትእዛዝ አደራ ሰጠዋለሁ ይልና ቁጥር 19 እምነትና በጎ ሕሊና ይኑርህ። አንዳንዶች ሕሊናን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ምን ብለዋልና ይላል? ጠፍተዋልና ይላል። ከዛስ ከነዚያም እንዳይሳደቡ ይማሩ ዘንድ ለሰይጣን አሳልፌ የሰጠኋቸው ሄሜኔዎስና እስክንድሮስ ናቸው ይላል። ለሰይጣን አሳልፌ ሰጥቻቸዋለሁ ይላል። ለምንድን ነው ይህን ያደረገው? እነኚህ ሰዎች ምንድን ናቸው የሚለውን ጊዜ ወስዳችሁ እንድታጠኑት ለእናንተ የቤት ስራ ተዋለሁ። ስለማታውቁት ሳይሆን የምታውቁትን ነገር እንድታስታውሱት ማለት ነው። አንዴ ያዕቆብ ልጆቹን ሊባርክ ጠራቸው። ዘፍጥረት ምዕራፍ 49 ላይ። እንደውም ሰሞኑን በደብረ ዘይት ከተማ ትላንትና ሶስተኛ ሳምንታችን ነበር። አለቅነትን መጠበቅ በሚል ሀሳብ እየተካፈልን ነው ያለነውና ሁላችሁ እንደምታውቁት እንኳን አይደለም የአዲስ ኪዳኗ ቤተክርስቲያን፣ የብሉይ ኪዳኑ ያዕቆብ እንደዚህ አይነት ነገርን tolerate አላደረገም። ሁላችሁ እንደምታውቁት ዘፍጥረት ምዕራፍ 49 ላይ ቁጥር 1 ጀምሮ እንደዚህ ይላል። ያዕቆብ ልጆቹን ጠርቶ እንዲህ አለ፣ በኋለኛው ዘመን የሚያገኛችሁን እንድነግራችሁ ተሰብሰቡ አለ። ሌላ ቀን detail ኡን ጌታ ቢፈቅድ እናያለን። ዛሬ ከፍርድ አንጻር ወይም የፍርድ ጸሎት ከሚለው አንጻር authority ያችንን በሚገባ እንድንጠቀም፣ ከኛ አንጻር ሳይሆን አካሉን ለመጠበቅ እንድንሰራበት የሚመለከተውን አቅጣጫ ብቻ ነው ማነሳው። ቁጥር 2 ላይ እናንተ የያዕቆብ ልጆች ተሰብሰቡ፣ ስሙ፣ አባታችሁ እስራኤልን አድምጡ አለና ቁጥር 3 ላይ ሮቤል አንተ የበኩር ልጄና ኃይሌ የጉብዝናዬ መጀመሪያ ነህ፣ የክብር አለቃና የኃይል አለቃ ነህ አለው። ሮቤል አንተ የበኩር ልጄ ነህ፣ የጉብዝናዬ ልጅ ነህ፣ የኃይል መጀመሪያ ነህ፣ የክብር አለቃ ነህ አለው። እውነት ነው ይሄ። ዘፍጥረት ምዕራፍ 29 ቁጥር 31 ላይ ስትመለከቱ የያዕቆብ የመጀመሪያ ልጁ የእናቱን ማህፀን ከፋች የልያና የያዕቆብ ልጅ ሮቤል ነው። እነ ስምዖን፣ እነ ሌዊ፣ እነ ይሁዳ ከሮቤል በፊት አይደሉም። ሮቤል የክብር አለቃ ነው፣ የኃይል አለቃ ነው። በምንም አይነት መልኩ ከያዕቆብ የሚገባውን ድርሻ፣ ከያዕቆብ የሚገባውን በረከት ከሮቤል በፊት እነ ስምዖን፣ ከሮቤል በፊት እነ ሌዊ፣ ከሮቤል በፊት እነ ይሁዳ ሊያገኙ አይችሉም። ምንም እንኳን የክብር አለቃ የኃይል አለቃ ብትሆንም አለውና፣ አዎ የክብር አለቃ ነህ፣ አዎ የኃይል አለቃ ነህ፣ አዎ በኩር ነህ። ግን ቁጥር 4 ላይ እንደዚህ አለው፣ እንደ ውሃ የምትዋልል ነህ፣ አለቅነት ለአንተ አይሁን አለው። በኩር ብትሆንም፣ የክብር አለቃ የኃይል አለቃ ብትሆንም አንተ በምንም አይነት መልኩ አለቅነት አይገባህም። ለምንድን ነው አለቅነት አይገባህም ያለው? እንደ ውሃ የምትዋልል ነህ ይለዋል። እሱን ልተውና ቀጥሎ ያለውን ስትመለከቱ እንደዚህ ይላል፣ ወደ አባትህ መኝታ ወጥተሃልና አርክሰኸው አረከስከው፣ ወደ አልጋዬም ወጣህ አለው።
ሮቤል የክብር አለቃ ቢሆንም፣ የኃይል አለቃ ቢሆንም፣ ልባርካችሁ ብሎ ጠርቶ ከክብር አለቅነትና ከኃይል አለቅነት ነው አባቱ ያፋታው። አይገባህም አለው። አባታዊ ስልጣኑን ተጠቅሞ የክብር አለቅነቱና የኃይል አለቅነቱ ለሌላ እንዲተላለፍ አደረገው። ለምን ሲባል የአባት አልጋ ላይ ወጥተሃል። ሮቤል አድርጎት ነበር ወይ? በትክክል አድርጎታል። ዘፍጥረት ምዕራፍ 35 ቁጥር 22 ላይ መጥታችሁ ስትመለከቱ የወንድሞቹን እናት፣ ያ ብቻ አይደለም፣ የአባቱን ቁባት ተገናኝቷታል። ልክ እንደ አንደኛ ቆሮንቶስ ምዕራፍ 5 ማለት ነው። ስለዚህ ምን አለው? አፋታው ከክብር አለቅነትና ከኃይል አለቅነት። ያንተ የክብር አለቅነት የኃይል አለቅነት ወደ ሌላ ትውልድ shift ያደርጋል አለው። እንደተናገረው ሆኗል ወይ? በትክክል ሆኗል። አንደኛ ዜና ምዕራፍ 5 ላይ ታገኙታላችሁ። አንደኛ ዜና ምዕራፍ 5 ላይ መጥታችሁ ስትመለከቱ አባታዊ የሆነውን ስልጣኑን ያዕቆብ ተጠቅሟል። ለምንድን ነው የተጠቀመው? ሮቤል የሄደበት መንገድ godly አይደለም። እንደውም ምሳሌ መሆኑን ተዉትና ትውልድን የሚያሴስን መንገድ ነው የመረጠው። Value የሚባል ወይም እሴት የሚባል ነገር ሮቤል ጋር አልነበረም። ምዕራፍ 5 ቁጥር 1 ላይ አንደኛ ዜና መጥታችሁ ስትመለከቱ በትክክል ለሮቤል የነበረውን የክብር አለቅነት፣ ለሮቤል የነበረውን የኃይል አለቅነት አፋቶት ወደ ሌላ nation እግዚአብሔርም ከያዕቆብ ጋር ተስማምቶ ተላልፏል። እንዲህ ይላል ቁጥር 1 ላይ ምዕራፍ 5፣ የእስራኤልም በኩር የሮቤል ልጆች እነዚህ ናቸው ካለ በኋላ እርሱም የበኩር ልጅ ነበረ፣ ነገር ግን የአባቱን ምንጣፍ ስላረከሰ ብኩርናው ለእስራኤል ልጅ ለዮሴፍ ልጆች ተሰጠ ይላል። ትውልዱ ግን ከብኩርና ጋር አልተቆጠረም ይላል። ያዕቆብ አባታዊ ስልጣኑን properly የተጠቀመበት፣ አለቅነት አይገባውም ለሮቤል፣ ምክንያቱም አልጋ አይመርጥም። ምን መንካት እንዳለበት ምን መንካት እንደሌለበት አያውቅም። ያዕቆብ ይሄንን ነገር ካልታገሰ የእግዚአብሔር ቤት አገልጋዮች እንዴት ነው የሚታገሱት? አሁን አሁን ከሰይጣንም ከእግዚአብሔርም ሳይጋጩ ክርስቶስ ሳምራ የሆነ character ይዘው የሚመላለሱ የጸሎት ሰዎች አሉ። እንትናንም ባርከው እንትናንም ባርከው። እኛ ለመባረክ እንጂ curse ለማድረግ አልተጠራንም። ነገር ግን ቤተ ክርስቲያንን በማይሆን ነገር ሊበክሉ የሚፈልጉ ሰዎችን እንመክራለን፣ እንዘክራለን፣ እናስመክራለን። ከዛስ የእግዚአብሔር ቃል ምንድን ነው የሚለው? ወንድም ቢበድልህ፣ ምዕራፍ 18 የማቴዎስ ወንጌል፣ ብቻህን ጥራና ውቀሰው፣ አልሰማ ካለ ሌላ ሰው ውሰድና አብረህ ምከረው። እንደሱ ነው የሚለው አይደለ? ምዕራፍ 18 አብረን እንየው። የማቴዎስ ወንጌል ምዕራፍ 18 ላይ ጌታችን ኢየሱስ ክርስቶስ ከተናገራቸው ጠንካራ ሐሳቦች መካከል አንዱ እንደሆነ አስባለሁ። ቁጥር 15 ምዕራፍ 18፣ ወንድም ቢበድልህ ሄደህ አንተና እርሱ ብቻችሁን ሆናችሁ ምን በለው? ውቀሰው። ቢሰማ ወንድምህን ገንዘብ አደረግከው፣ ባይሰማ ግን በሁለት ወይም በሶስት ምስክር አፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይም ሁለት ሰው ከአንተ ጋር ምን በል? ውሰድ። ከዛስ ቁጥር 17፣ እነርሱን ባይሰማ ለቤተ ክርስቲያን ንገራት። ቤተ ክርስቲያንን ካልሰማ ፍርድ ቤት ገትረው አይልም የእግዚአብሔር ቃል። ለቤተ ክርስቲያን ንገራት። ደግሞም ቤተ ክርስቲያንን ባይሰማት እንደ አረመኔና እንደ ቀራጭ ይሁንልህ። ቁጥር 18 ምን ማለት ነው? እንደ አረመኔና እንደ ቀራጭ ይሁንልህ። ቁጥር 18 ቁጥር 19ም እውነተኛውን ትርጉም አውዱን ጠብቀው ይነግሩናል። እውነት እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል። ደግሞም እላችኋለሁ ከእናንተ ሁለቱ በምድር በማናቸው በሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል ይላል።
አውዱ ከላይ የተነሳውን ሐሳብ እንደጠበቀ የምታውቁት ቁጥር 21 ላይ እንደዚህ ይላል። በዚያን ጊዜ ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ፣ ወንድሜ ቢበድለኝ ስንት ጊዜ ልተውለት ብሎ እንደጠየቀው ይናገራል። ምንድን ነው? በምድር የምታስሩት በሰማይ እየታሰረ፣ በምድር የምትፈቱት በሰማይ እየተፈታ፣ በአንዳች ነገር ተስማምታችሁ በምትለምኑት ነገር እኔ እገኛለሁ ያለው እዚህ ክፍል ላይ የተጠቀሰው ስለ ጸሎት አይደለም። ስለ ምንድን ነው ካላችሁኝ፣ church በምትወስነው፣ leadership ኡ በሚወስነው ውሳኔ ላይ ብቻህን አናግረው ያልሰማውን፣ ሁለት ሰው ወስደህ ያልሰማውን፣ church ን ነግራት ያልሰማውን ይህንን ሰው እንደ አረመኔና እንደ ቀራጭ ይሁን የሚለው ሐሳብ ክፍሉን ተከትላችሁ ስትመለከቱ church ከምትወስነው ውሳኔ ጋር እኔ ያለው ነው። ካሰራችሁት ይታሰራል፣ ከፈታችሁት ይፈታል። ተስማምታችሁ ባረጋችሁት ነገር እኔ ያለው ነው ያለው እግዚአብሔር። አንዳንዴ እድርና ቤተ ክርስቲያንን አንለይም ወዳጆች ሆይ፣ አካሉ ናት። ሁሉ በሁሉ የሆነው የእሱ ሙላቷ ነው። እሱ ባለቤት አላት church። እቁብም እድርም አይደለችም። የኢትዮጵያውያንም የኤርትራውያንም ህብረት አይደለችም። እቺ ኤክሊሽያ የተባለችው ሰዎች ተንጠራርተው የተሰበሰቡባት፣ ተጠራርተው የተሰበሰቡባትም አይደለችም። ተጠርተው የመጡባት እንጂ ተመራርጠው የመጡባት የአንድ ሀገር ልጆች ስብስብ አይደለችም። ተጠርተው የመጡባት፣ ተመርጠው የመጡባት፣ ሰማይ የመሰረታት፣ ሰማይ ቀኙ የተከላት፣ ልዑል ራስ የሆነላት፣ መሰረት የሆነላት፣ የማዕዘን ድንጋይ የሆነላት፣ ደሙን ያፈሰሰላት፣ ሚስቴ ብሎ የሚጠራት፣ የኔ ብሎ የሚጠራት ናት። ባለቤት አላት። እሷ ከምትወስነው ነገር ጋር አብሮ ይቆማል። ወዳጆቼ ሆይ፣ የእግዚአብሔርን ቤት በረከትም ሆነ የእግዚአብሔርን ቤት የዲሲፕሊን እርምጃ አታቃሉት። Serious ነው። በተለይ በጸሎት መሰዊያ ላይ ያላችሁ ሰዎች የእግዚአብሔርን ሕዝብ የመጠበቅ ኃላፊነት አለባችሁ። 5 ዓመት፣ 10 ዓመት፣ 20 ዓመት መንጋውን በጎሰኝነት ለሚነጡ ሰዎች አትፍቀዱ። ቢመለሱ ጥሩ ነው። ካልተመለሱ መሄድ አለባቸው። ይሄ firm የሆነ የእግዚአብሔር ቃል መሰረት ላይ ቆመን የምንከተለው ነው። የእግዚአብሔርን ቤተ ክርስቲያን መጽሐፍ እንደሚል በሴሰኝነት የሚሞሉትን tolerate ማድረግ የለብንም። እንደ ጸሎት ሰዎች እኔ አይደለም ምለው፣ ከሰባቱ አብያተ ክርስቲያናት ጌታ ኢየሱስ በአካል ተገልጦ ካወራቸው፣ በነቢይ አይደለም፣ የእግዚአብሔር ልጅ እንዲህ ይላል ተብሎ የተጻፈላቸው መካከል ትያጥሮንን ተመልከቷት። ምዕራፍ 2 ቁጥር 18 ላይ ዮሐንስ ራእይ በትያጥሮን ወዳለው ወደ ቤተ ክርስቲያን መልአክ፣ እዚህ ጋር የተገለጠው መልአክ ሰው ነው እንጂ ሰባት ክንፍ፣ ስድስት ክንፍ፣ ሁለት ክንፍ፣ ሶስት ክንፍ ያለው መልአክ አይደለም። በዛ ስላለው አገልጋይ ነው የተጻፈው። በትያጥሮን ወዳለው መልአክ መልእክተኛ የሚለውን ሐሳብ ነው የሚይዘው እዚህ ጋር ያለው ማለት ነው እንጂ በመጽሐፍ ቅዱስ ውስጥ መልአክ ተብሎ የተጠሩ ሁሉ አገልጋዮች ናቸው እያልኩ አይደለም ያለሁት። ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ እንደ እሳት ነበልባል የሆኑ ዓይኖች ያሉት፣ በእቶንም የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል፣ ፍቅርህን፣ ስራህን፣ እምነትህን፣ አገልግሎትህን፣ ትዕግስትህን ከፊተኛው ስራ ይልቅ የኋለኛው እንዲበዛ አውቃለሁ። Appreciate ከማድረግ ነው የጀመረው። Value ቀላል የማይባሉ እሴቶች መካከል አሉ። ስራ አለ፣ ልግምተኛ አይደለም። ፍቅር አለ፣ እምነት አለ፣ አገልግሎት አለ፣ ትዕግስት አለ። ከፊተኛው ስራ ይልቅ ደግሞ የኋለኛው ይበዛል። የሚቀጥል ነገር ነው ያለ። ነገር ግን ቁጥር 20 ላይ ዳሩ ግን አለና ነብይ ነኝ የምትለውን፣ ከዛስ ባሪያዎቼ እንዲሴስኑ ለጣዖትም የታረደውን እንዲበሉ የምታስተምረውን የምታስተውን ያቺን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለ። ይህ ወዳጆቼ ሆይ የአዲስ ኪዳን መልእክት አይደል እንዴ?
የምነቅፍብህ ነገር አለ። ትተዋታል፣ ቸል ትላታል። ከዛስ አጋንንት አይደለችም እኮ እቺ ሴትዮ። ስትመለከቱት ቀጥሎ ያለው ቁጥር እንደዚህ ይላል። ቁጥር 21፣ ንስሐ እንድትገባ ጊዜ ሰጠዋት፣ ከዝሙቷ ንስሐ እንድትገባ አልወደደችም። ሁላችሁ እንደምታውቁት የብሉይ ኪዳኗ ጀዘቤል በህይወት ባትኖርም spirit ቷ ለዚህ ነገር በተመቹ ሰዎች ላይ function ያደርጋል። ኤልዛቤል በጋብቻ አማካኝነት በአክዓብ በኩል አድርጋ ህዝበ እስራኤልን እየተቆጣጠረች፣ ታስታውሱ ከሆነ በኤልዛቤል ዘመን አደባባዩን ሐሰተኛ ነቢያት የሞሉበት፣ እነ ኤልያስ ክትክታ ዛፍ ስር የተኙበት፣ እነ ናቡቴ የተገደሉበት፣ እነ አብድዩ እግዚአብሔርን የሚፈራ ሰው ስለነበረ በስደት ላይ የነበሩ ነቢያቶችን 50 50 እያደረገ የሚቀልብበት፣ አደባባዩ በሐሰት በጨለማ የተሞላበት ጊዜ ነው። ምናምንቴዎችን እያስመሰከረች እውነተኞችን ያስገደለች ሴት ናት። ይቺ ደግሞ ትያጥሮን ላይ ያለችው ሴት የብሉይ ኪዳኗ ጀዘቤል አይደለችም እንጂ የጀዘቤል spirit ግን የሚሰራባት ናት። ንስሐ እንድትገባ ጊዜ ሰጧት፣ አልወደደችም። አንተም ቸል ብለሃታል። ታዲያስ አንተ ቸል ካልክ አንተ ልትወስደው የነበረውን እርምጃ እኔ እወስዳለሁ አለ እግዚአብሔር። ምንድን ነው የምታደርገው? ቁጥር 22፣ እነሆ በአልጋ ላይ እጥላታለሁ። እኔ አይደለም ምለው፣ እማነበውም ከእግዚአብሔር ቃል ነው። በአልጋ ላይ እጥላታለሁ። ሌላስ ምንድን ነው የምታደርገው? ቀጥሎ ያለውን ተመልከቱት። ከእርሷ ጋር የሚያመነዝሩትንም ከስራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ። ቁጥር 23፣ ልጆቿንም በሞት እገድላለሁ። ቀጥሎ ያለው ቁጥር 24 ላይ በደንብ ተመልከቱት። ዳሩ ግን ይህንን ትምህርት ለማትይዙ ሁሉ የሰይጣንንም ጥልቅ ነገር እነርሱ እንደሚሉት ለማታውቁ ለእናንተ በትያጥሮን ለቀራችሁ እላለሁ ሌላ ሸክም አልጭንባችሁም። ነገር ግን እስክመጣ ድረስ ያላችሁን ጠብቁ። አንተ ቸል ብለሃታል። አገልጋዮቼ እንዲሴስኑ ለጣዖት የታረደውን ምን ማለት ነው? ይቺ ሴት ከሐዋርያት እውነተኛ አስተምሮ ያፈነገጠ ልምምድን በሕዝቡ መካከል ትሰራለች። በኢየሩሳሌም የነበሩ ቀደምት አባቶች የበጉ ሐዋርያት የወሰኑት ውሳኔ መካከል አንዱ ምንድን ነው ካላችሁኝ፣ ለጣዖት የታረደ የታነቀ ነገር እንዳይበላ። Against የአባቶች ትምህርት ነው የምትሄደው። ሴሰኝነትን ነው የምታስፋፋው። ንስሐ እንድትገባ አንተ ቸል ብለሃታል። እሷን ግን ንስሐ እንድትገባ ነግሬያታለሁ። ንስሐ እንድትገባ አልወደደችም። ታዲያስ አስቆማታለሁ አለ እግዚአብሔር። እንዴት አድርገህ? በአልጋ ላይ ነው የምጥላት። ሌላስ ከእሷ ጋር ህብረት ያላቸውን ደግሞ መከራ ውስጥ ከታቸዋል። የእግዚአብሔር ቃል ነው የሚለው ወዳጆቼ። ልጆቿንስ እንዲህ አይነት nation እንዳይቀጥል እገላለሁ አለ እግዚአብሔር። ይሄ ሁሉ የሚሆነው የሰይጣንን ጥልቅ ስራ የማታውቁ፣ የሰይጣንን ስውር ደባ፣ ስውር ነገር የማታውቁ ሌላ ነገር አልጭንባችሁም። ያለህን ግን አጥብቀህ ያዝ፣ እንዳታስበላው፣ እንዳታስነካው፣ እንዳታስወስደው በጀዘቤል። አካሉን ለመጠበቅ ግን ጀዘቤል መቆም አለባት፣ መከልከል አለባት። ዝም ከተባለች ስለምታበላሸው ማለት ነው። አካሉን ወደማይሆን አቅጣጫ ስለምትወስደው። ባለፈው ነግሬያችኋለሁ። የሐዋርያት ሥራ ምዕራፍ 13ን አይተናል። በርኢየሱስ ስሙ በጣም መልካም ስም ነው። የኢየሱስ ልጅ ማለት ነው። ከባለስልጣን ስር አይጠፋም፣ አይራራለትም እንኳን። በጣም ነው የሚያስደነግጠኝ። ምን አለ እንዲድን ምንም እንኳን ጠንቋይ ቢሆን፣ ሐሰተኛ ነብይ ቢሆን እንኳን፣ ሰዋዊ ርኅራኄ እንኳን ሊራራለት አልፈለገም። ይልቁኑ እንዳይሰማ እንዳይድን ያጣምመው ነበር። ጳውሎስ ምሕረት ይሁንልህ ብሎት አልሄደም። ምን ምን እንዳለው ታስታውሳላችሁ። አንዳንድ ነገሮች ላይ compromise አናደርግም። ብዙ ጊዜ አንጠቀምበትም። የመጨረሻ option ኣችን ነው። የረበሸ ሰው ባየን ቁጥር የፍርድ ጸሎት ለመጠቀም ከሞከርን አደጋ አለ። 13 ቁጥር 10 ላይ፣ ቁጥር 9 ጀምሮ ላንብበው፣ ቁጥር 8 ጀምሮ ላንብበው። ጠንቋዩ ግን ኤልማስ ስሙ እንዲህ ይተረጎማል፣ አገረ ገዢውን ከማመን ሊያጣምም ፈልጎ ተቃወማቸው ይላል። ከዛስ ጳውሎስ የተባለው ሳውል ግን መንፈስ ቅዱስ ተሞልቶ ትኩር ብሎ ሲመለከተው አንተ identify ማድረግ አለብን። በአዲስ ኪዳን እንዲህ ይባላል ወይ? በደንብ ይባላል። አንተ ተንኮል ሁሉ ክፋት ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅን ሁሉ ጠላት፣ የቀናውን የጌታን መንገድ ከማጣመም አታርፍምን? አሁንም እነሆ የጌታ እጅ ባንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው። ያን ጊዜም ጭጋግና ጨለማ ወደቀበት፣ በእጁም የሚመራው እየዞረ ፈለገ ይላል። የጌታ አገልጋዮች ከብሉይ ኪዳን እስከ አዲስ ኪዳን እንደዚህ አይነት እርምጃዎችን ወስደዋል። ታስታውሱ ከሆነ ነቢዩ ኤርሚያስ ሐናንያ የሚባል ሐሰተኛ ነቢይ በሕዝበ እስራኤል ፊት ቆመና የእግዚአብሔር ፈቃድ በነቢዩ ኤርሚያስ አንደበት ተነግሯቸዋል። ምዕራፍ 29 ላይ መታችሁ ስትመለከቱ ከቁጥር 11 ጀምሮ ለእናንተ የማስባትን ሐሳብ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ሐሳብ አይደለም። 70 ዓመት በተፈጸመ ጊዜ ጎበኛቸዋለሁ፣ በባቢሎን ቆዩ ብሏቸዋል። እነሱ የባቢሎን ባርነት ሰልችቷቸው ወደ ግብፅ ለመሄድ የተነሱበት ጊዜ ነበር። እዚሁ ተቀመጡ፣ ማግባት የፈለገ ያግባ፣ መውለድ የፈለገ ይውለድ፣ መሬት መግዛት የፈለገ ይግዛ፣ ቤት መስራት የፈለገ ይስራ ብሎ እግዚአብሔር ፈቃዱን አስታውቋቸው እያለ ሐናንያ መጣና የእንጨት ቀንበር አንስቶ እንደዚህ አለ፣ የሰራዊት ጌታ እግዚአብሔር ቀንበሩን ከእናንተ ላይ ሰብሬአለሁ ይላችኋል አላቸው። ኤርሚያስም አብሮ አሜን ሳይል የቀረ አይመስለኝም። እግዚአብሔር ግን መጣና ለኤርሚያስ ነገረው። ሂድና ለሕዝቡም ለሐናንያም ንገረው አለ። ምን ልበል? ሕዝቡን እንዲህ በል፣ እናንተ የእንጨት ቀንበር ሰብራችኋል፣ የብረት አደርገዋለሁ በላቸው። ለሐናንያስ ትሞታለህ በለው አለ። ሐናንያ ይሄንን ተናግሮ በሰላም እንደሚቀጥል ሲያስብ ከነብዩ ኤርሚያስ አንደበት የእግዚአብሔር ቃል ነው የመጣው። ይሄንን ቃል ኤርሚያስ ተናግሮ በመንፈስ ዓለም የነበረ የእግዚአብሔር የፍርድ ጉልበት ወደ ፍጥረታዊ ዓለም ለመገለጥ 7 ወር ነው የፈጀበት። ሐናንያ በሰባተኛ ወሩ ነው የሞተው። ከእናንተ የሚጠበቀው ህዝብን የሚያስት ለተደጋጋሚ ማለት ነው፣ ተመክሮ ተነግሮ ተዘክሮ በብዙ አቅጣጫ በብዙ ማስረጃ ተነግሮት ያልሰማውን ሰው መንፈሳዊ ስልጣናችሁን ተጠቅማችሁ አደባባይ ላይ የእግድ ደብዳቤ ባታነቡም በመንፈስ ዓለም excommunicate ማድረግ ይቻላል። የእግዚአብሔር ቃል ይህንን ይነግረናል። ሁላችሁ የምታውቁት ቁጥር 9 ላይ ሶስተኛ ዮሐንስ አንድ ምዕራፍ ስላለው ነው። ሁላችሁ የምታውቁት የእግዚአብሔር ቃል ክፍል ነው። ቁጥር 9 ጀምሮ ምን ይላል? ዮሐንስን የመሰለ ትሁት ሐዋርያ፣ የፍቅር ሰው፣ ጌታ እንኳን ወደ ደረቱ ያስጠጋው የነበረው ሰው፣ አንድ ፊት ፊት እንዳለ የሚመስል ሰው ለዮሐንስ እንቅፋት ነበር። ላንብበው። ቁጥር 9 ላይ እንደዚህ ይላል። ሶስተኛ ዮሐንስ አንድ ምዕራፍ ስላለው ነው ምዕራፉን ያልተናገርኩት፣ ወይም ደግሞ ምዕራፍ 1 ቁጥር 9 ወደ ቤተ ክርስቲያን ጻፍኩ አለና ዳሩ ግን ዋናቸው ሊሆን የሚወድ ዲዮጥራጢስ አይቀበለንም አለ። ስሙ ራሱ እንዴት ያስደነግጣል ወዳጆቼ!
ቁጥር 10 እንዴት ነው ማይቀበላችሁ? ስለዚህ እኔ ብመጣ በእኛ ላይ በክፉ ቃል እየለፈለፈ የሚያደርገውን ስራውን አሳስባለሁ። ይህም ሳይበቃው እርሱ ራሱ ወንድሞችን አይቀበልም። ከዛስ ሊቀበሏቸው የሚወዱትንም ከልክሎ ከቤተ ክርስቲያን ያወጣቸዋል። ይሄ ሰው አለመቀባበልን የሚዘራ ሰው ነው። እኛንም አይቀበልም ማለት የሚቀበሉንንም ያባራል። Even ስልጣን ያለው ሰው ነው ማለት ነው። ታዲያ ምንድን ነው ዮሐንስ ያደረገው? ስልጣኑን ባይጠቀም ለእኛም አይጻፍልንም ነበር። ቀጥሎ ያለው ያደረገውን ተመልከቱ። ቁጥር 11 ላይ ወዳጅ ሆይ በጎ የሆነውን እንጂ ክፉን አትምሰሉ። በጎ የሚያደርግ ከእግዚአብሔር ነው፣ ክፉን የሚያደርግ ግን ከእግዚአብሔር እግዚአብሔርን አላየውም አለና ቁጥር 12 ለዲሜጥሮስ ሁሉ ይመሰክሩለታል፣ እውነት ራሷም ትመሰክርለታለች፣ እኛም ደግሞ እንመሰክርላለን፣ ምስክርነታችንም እውነት እንደሆነ ታውቃላችሁ። ልጽፍልህ የምፈልገው ብዙ ነገር ነበረኝ፣ ዳሩ ግን በቀለምና በብዕር ልጽፍልህ አልወድም እያለ ይናገራል። ወዳጅ ሆይ በጎው የሆነውን እንጂ ክፉ ምን አትበል፣ አትምሰል። ዲዮጥራጢስ አይቀበለንም፣ የሚቀበሉንንም ያባራቸዋል። አትምሰለው። Expose ነው ያደረገው፣ አጋልጦታል። በየትኛውም ሁኔታ ፍቅርን፣ እውነተኛ መንፈሳዊ ህብረትን፣ second coming ን ማለት የእንደገና የክርስቶስን መምጣት፣ በቅዱሳን መካከል ሊሆን ስለሚገባው ይቅርታ፣ እኝንና እኝን መሰል የሐዋርያትን ትምህርት እግዚአብሔራዊ የሆነ፣ በነገራችን ላይ በጣም በጣም ይገርመኛል። ሮሜ ምዕራፍ 15 ቁጥር 7 ላይ ምን ይላል? ክርስቶስ ለእግዚአብሔር ክብር እንደተቀበላችሁ እርስ በርሳችሁ ተቀባበሉ ይላል። እንዴት ነው የተቀበለን? አንዳንዴ በእጮኛማች መካከል፣ በባልና ሚስት መካከል፣ በአገልጋዮች መካከል፣ በቅዱሳን መካከል አለመቀባበልን የያዘ እጅ ሲገባ እንቁላሉን ታቅፎ ጫጩቶቹን እስኪፈለፍል አትታገሱት። ስብሰባ መቀመጥም አያስፈልግም። ምክንያቱም እንዲህ አይነት እጆች፣ በደም የተነከሩ እጆች፣ እንደ እግዚአብሔር ቃል ያልሆኑ እጆች መከልከል ብቻ ሳይሆን መቆረጥም ያስፈልጋቸዋል። እንዲህ አይነት ነገሮችን ችላ ብለን መተን ነው አካሉ ለእንደዚህ አይነት ትርምስ ተጋፍጦ የተሰጠው። ለማስታወስ ያክል ብቻ ነው እነኝህን እውነታዎች ሳላነሳ ለማለፍ ያልወደድኩትኝ። እግዚአብሔር ስሙ ለዘላለም የተባረከ ይሁን።